አዲስ ጦርነት ነገ ሊጀመር ይችላል። ኤርትራ ወደ ኢትዮጵያ መግባቷ ተገለጸ። ኤርትራ ከህወሓትና ከፋኖ አባላት ጋር እያደረገቻቸው ነው የሚባሉ ጥምረቶች የጦርነቱ ስጋት እንዲያይል እያደረጉ ይገኛሉ። እናም አሁን የተሰማው ሰበር መረጃ ለዚሁ አመላካች ነው። በአካባቢው እጅግ አሰቃቂ ግድያ መፈጸሙ ተሰምቷል። መረጃውን በዝርዝር እንመለከታለን። የጠቅላዩ የምክር ቤት ትችትና መዘዞች፣ ጠቅላይ ሚኒስትር አብይ አህመድ ከትግራይ የመጡ ተወካዮችን ምን አሏቸው? የሰጡት ምላሽስ ምንድን ነው? ስለ ጦርነትስ ምን አሉ? የሚለውን በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ ዓለምን እጅግ እያነጋገረ ያለ መረጃም ይዘንላቸዋል። እስራኤል ደማስቆን በአየር መደብደቧ ዓለምን አስቆጥቷል። ይህንን መረጃ በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ኤርትራ 10 ኪሎ ሜትር ወደ ኢትዮጵያ መግባቷ ተገለጸ። በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ የጀርመን ዜና ወኪል ከስፍራው አንድ ዘገባ አሰራጭቷል። በመቀለ ነዋሪ የሆኑት አንዲት ለዜና አውታሩ ሲናገሩ አሁን ላይ ሆነን ምንም ማቀድ አንችልም፣ አዲስ ጦርነት ነገ ሊጀመር ይችላል ያሉም ሲሆን ነዋሪው በዚህ የተነሳ ከፍተኛ ፍርሃት ውስጥ መውደቁንም አስረድተዋል። ጨምረውም ኑሮ በጣም እየተወደደ ነው፣ እኛ ሰላማዊ መፍትሄ መጥቶ ወደ ስራችን መመለስና ህይወታችንን መልሰን መገንባት ነው የምንፈልገው ሲሉም ገልጸዋል። እንደ ዘገባው ከሆነም በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ የትግራይ መከላከያ ኃይል TDF ዋና አዛዥ የነበሩት ታደሰ ወረደ የክልሉ ጊዜያዊ አስተዳደር ፕሬዝደንትም ሆነዋል። እሳቸው በህዝቡ ዘንድ ያለውን ስጋት በማጣጣል ጦርነት አይኖርም፣ ከትግራይ በኩል ምንም አይነት ቀስቃሽ ሁኔታ የለም በማለት እየተናገሩ መሆናቸውንም አስረድተዋል። ዘገባው ሲቀጥልም በሌላ በኩል የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ደግሞ በፕሪቶሪያው ስምምነት መሰረት ለተፈጠረው ችግር ፖለቲካዊ መፍትሄ እንዲፈለግ እያሳሰቡ መሆናቸውን ገልጸዋል። የፌዴራል መንግስቱና አጋሮቹ ለጦርነት እያደረጉት ካለው ዝግጅት እንዲቆጠቡ ዓለም አቀፉ ማህበረሰብ ጫና እንዲያደርግበትም ጥሪ ማቅረባቸውንም አስረድተዋል። ይሁንና እነዚህ ሁሉ የመቀለ ነዋሪዎችን ስጋት እንዳልቀረፉም ገልጿል። አንድ የከተማው ነዋሪ ሲናገሩም ህዝቡ አሁን ከባንክ ገንዘብ እያወጣ ነው፣ እንደ ጤፍ የመሳሰሉ እህሎችም ከመጋዘን እያለቁ ነው ያሉ ሲሆን ለሁሉም የህወሓት አንጃዎች መልእክታቸውን አስተላልፈዋል። በመልእክታቸውም ሁለቱም የህወሓት አንጃዎች ወይ ስልጣን ይልቀቁ አሊያም ተጽዕኗቸውን ተጠቅመው ከማዕከላዊ መንግስት ጋር ይህንን ቀውስ ለማስወገድና ጦርነትን ለማስቀረት ይስሩ ማለታቸውን ዘገባው ጠቅሷል። በሌላ በኩል በኢትዮጵያና በኤርትራ መካከል ድጋሚ ጦርነት ይቀሰቀሳል የሚል ስጋት እንዳለ የጠቀሰው ዘገባው በዚህ ጉዳይ የጀርመን ዓለም አቀፍና የደህንነት ጉዳዮች ኢንስቲትዩት የአፍሪካ ጉዳዮች ኢንስፔክተር የሆኑት የአፍሪካ ጉዳዮች ኤክስፐርት የሆኑት ጊርት ኩርዝን ማነጋገራቸውን አስታውቀዋል። ኩርዝ ለዜና አውታሩ በሰጡት ማብራሪያ ሁለቱ ሀገራት ሙሉ ጦርነት ውስጥ ይገባሉ የሚል እምነት እንደሌላቸው ጠቅሰው ይሁንና በውክልና የሚደረግ ግጭት እንደሚኖርም አስረድተዋል። ዘገባው አያይዞም ኤርትራ ወደ ኢትዮጵያ ግዛት 10 ኪሎ ሜትር መግባቷና ጦር እያሰለጠነች መሆኑንም ዘገባው ጠቅሷል። ወደ ቀጣይ መረጃችን ስናመራ ጠቅላይ ሚኒስትር አብይ አህመድ ከትግራይ የተውጣጡ የተለያዩ የህብረተሰብ ክፍሎች የተወከሉ የፐብሊክ ዲፕሎማሲ አባላት ጋር መወያየታቸውን ያስታወቁ ሲሆን በዚህ ውይይታቸው ላይ ታዲያ ምን ተፈጠረ የሚለውን እንመለከታለን። በውይይቱ በተለይም የተፈናቃዮች ጉዳይ፣ የትግራይ ፖለቲካዊና ኢኮኖሚያዊ ሁኔታዎች ላይ በዋነኛነት ምክክር የተደረገባቸው ርዕሰ ጉዳዮችም እንደነበሩ ተገልጿል። በፐብሊክ ዲፕሎማሲው አባላት በኩል በርካታ ሀሳቦች የተነሱ ሲሆን መንግስት ከህዝቡ ጋር ተቀራርቦ መስራትና ህዝባዊ የውይይት መድረኮችን ማዘጋጀቱን ሊቀጥል ይገባል የሚሉትን ጨምሮ በርካታ ጥያቄዎችም ተነስተዋል ሲሉ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክትም አስታውቀዋል። በመልእክቱም በፐብሊክ ዲፕሎማሲው አባላት ሁሉን አቀፍ ብሔራዊ ውይይትና የትግራይ ህዝብ ድምጽ በትክክል የሚሰማባቸው ክፍት መድረኮች መቋቋም እንዳለባቸውም አሳስበዋልም ብለዋል። በተጨማሪም የፕሪቶሪያው የሰላም ስምምነት አፈጻጸም ላይ ክፍተቶች እንዳሉ ገልጸው መንግስት ቃላት አጠቃቀሞችንና የስምምነቱን መንፈስ ሊያበላሹ የሚችሉ ድርጊቶችን በተመለከተ ያሉ ጉዳዮችን እንዲፈታ ጠይቋልም ተብሏል። በምላሹም ጠቅላይ ሚኒስትሩ የፌዴራል መንግስት ትግራይ ከግጭት ወደ ማገገም የምታደርገውን ሽግግር ለመደገፍ ያለውን ቁርጠኝነትም አረጋግጠዋል። ከጊዜያዊ ክልላዊ አስተዳደር፣ ከሲቪል ማህበራትና ከሰፊው የትግራይ ማህበረሰብ ጋር ቀጣይነት ያለው ትብብር እንደሚደረግም አጽንኦት ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ የትግራይ ፖለቲካ፣ ጸጥታና ኢኮኖሚ ወደ ቀድሞ ሁኔታው የሚመለስበትን ሁኔታ ለመፍጠር ከህዝቡ፣ ከጊዜያዊ አስተዳደር መንግስትና ከሌሎች ከሚመለከታቸው አካላት ጋር ተቀራርቦ ለመስራት ዝግጁ መሆናቸውንም አረጋግጧል። ውይይቱ የተካሄደው የትግራይ ኦርቶዶክስ ቤተክርስቲያን መሪዎች የጠቅላይ ሚኒስትሩ የትግራይ ሁኔታ ግምገማ ከህዝቡ ኑሮ ጋር የሚለያይ ነው በማለት ከተቹ ከአንድ ሳምንትም በኋላ ነው። የትግራይ ኦርቶዶክስ ቤተክርስቲያን የሃይማኖት መሪዎችም ባሳለፍነው ሳምንት ረቡዕ ባወጡት መግለጫ ጠቅላይ ሚኒስትር አብይ አህመድ ያደረጉት ንግግር ከህዝቡ የኑሮ ሁኔታ ጋር የሚገናኝ አይደለም ሲሉ ገልጸው እንዲህም ያለው አለመጣጣም ያለውን ሰብአዊ ቀውስ ሊያባብስ እንደሚችልም አስጠንቅቀዋል። አክለውም ተፈናቃዮች ወደ ቤታቸው የመመለስ ሂደት መሻሻል አለማሳየቱን በመጥቀስም በአስቸኳይ ትኩረት የሚሻ አሳሳቢ ውድቀት ነው ሲሉም ገልጸዋል። በጦርነት በተጎዳው ክልል ውስጥም ያለውን የሰላም ሂደት ሊያዳክም እንደሚችልም አስጠንቅቀዋል። በተጨማሪም ቤተ ክርስቲያኗ የሽማግሌዎች ልዑክ በቀጥታ ከጠቅላይ ሚኒስትሩ ጋር እንዲገናኝ እንደምትልክም አስታውቃለች። በመግለጫውም እንደገለጹት የስብሰባው ዓላማ የትግራይን ህዝብ ስጋት ለማሳየትና ለሰላም ሂደቱ የበለጠ ምላሽ ሰጪና ውጤታማ አቀራረብን ለመደገፍ ነው ሲሉም ገልጸዋል። ወደ ቀጣይ መረጃችን ስናመራ እስራኤል ደማስቆን በአየር መደብደቧ ዓለምን እጅግ እያስቆጣ ይገኛል። እስራኤል የሶሪያን ሉዓላዊነት በመጣስ በደማስቆ ላይ ያደረገችውን በርካታ ሰዎችን ህይወት የቀጠፈ የአየር ድብደባ ጥቃት የተለያዩ ሀገራት ማውገዛቸው ተነገረ። ሩሲያ፣ አሜሪካ፣ ቱርክ፣ የተባበሩት መንግስታትን ጨምሮ ባህሬን፣ ኩዌት፣ ኦማን፣ ኳታር፣ ሳውዲ አረቢያ የእስራኤልን ድርጊት በጽኑም ኮንነዋል። ራሽያ የውጭ ጉዳይ ሚኒስተር ሐሙስ ዕለት የእስራኤልን ጥቃት አጥብቆ አውግዟል። ሚኒስተሩ ባወጣው መግለጫ በሶሪያ ያለው አዲሱ የአመጽ ማዕበል በጣም አሳሳቢ ነው ብሏል። የሩሲያ ወገን እስራኤል በሶሪያ የምታደርገውን የዘፈቀደ የኃይል እርምጃ በተደጋጋሚ አውግዟል። እነዚህ ጥቃቶችም የሀገሪቱን ሉዓላዊነትና ዓለም አቀፍ ሕግን የሚጥስ ጠንካራ ውግዘት ይገባቸዋልም ብለዋል። ይህንን ችግር ለመፍታት መንገዱ በውይይትና ሀገራዊ አንድነትን በማጠናከር እንደሆነ እርግጠኞች ነን ሲልም አክሏል። ዩናይትድ ስቴትስ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ዩናይትድ ስቴትስ የአመጽ መባባስ በጣም አሳስቧታልም ብለዋል። በዚህ ጉዳይ ላይ እንሰራለን። አሁን በስልክ ከሚመለከታቸው አካላት ጋርም እየተወያየን ነው። ድርጊቱ በጣም አሳስቦናል ሲሉም ሩቢዮም ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የእስራኤል የአየር ጥቃት አውግዟል። ዋና ጸሐፊው በስዊድን ዳራና በደማስቆ መሀል የእስራኤልን የአየር ድብደባ እንዲሁም የአይዲኤፍ ኃይሎችን በጎላን እንደገና ማሰማራቱን የሚገልጹ ሪፖርቶች ደርሰውናል። ተመድ የእስራኤልን ድርጊት ያወግዛል በማለትም የጉተሬስ ቃል አቀባይ በሰጡት መግለጫም ገልጸዋል። የቱርክ ውጭ ጉዳይ ሚኒስተር ጥቃቱን አውግዞ የሶሪያን ሰላም መረጋጋትና ደህንነትን ለማስፈን የምታደርገውን ጥረት ለማበላሸት የተደረገ ሙከራ ነው ብለዋል። የሶሪያ ሕዝብም በሰላም የመኖርና ከዓለም ጋር የመዋሃድ ታሪካዊ እድል አለው ሲሉ ሚኒስተሩም ተናግረዋል። ይህንን እድል የሚደግፉ ሁሉ ባለድርሻ አካላት የሶሪያ መንግስት ሰላምን ለመመለስ ለሚያደርገው ጥረት የበኩላቸውን አስተዋጽኦ ማድረግ አለባቸው ሲሉም ገልጸዋል። የፕሬዝደንት ሪሴፕ ጣይብ ኤርዶጋን የአኬ ፓርቲ ቃል አቀባይ ኦመር ሴልክም ጥቃቱን አውግዘውታል። የእስራኤል ጥቃቶች ለአካባቢውና ለዓለም ሁሉ የደህንነት ስጋት ይፈጥራሉ ሲልም ሴሊክ በኤክስ ገጹ ላይ ጽፏል። ፓርላማው እስራኤል በሶሪያ ላይ ያደረሰችውን አስከፊ ጥቃት በጽኑ ለማውገዝ የቀረበለትን ጥያቄም አጽድቋል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ጥቃቱ በጣም የሚገመት ነው ሲሉም ኢራን የሶሪያን ሉዓላዊነትና የግዛት አንድነት ትደግፋለችም ብለዋል። ጨቋኙ የእስራኤል አገዛዝ ወሰን የለውምና አንድ ቋንቋ ብቻ ነው የሚያውቀው፣ ዓለም ቀጠናውን ጨምሮ ያልተቋረጠ ወረራውን ለማስቆም አንድ መሆን አለበትም ሲሉም ገልጸዋል። ታዲያ እስራኤል ደማስቆን በአየር መደብደቧን በርካታ የዓለማችን መሪዎችም በዚህ መልኩ እያወገዙትም ይገኛሉ። ወደ መጨረሻው መረጃችን ስናመራ በኦሮሚያ ክልል አርሲ ዞን ጀጆ ወረዳ ሶኮራ ቀበሌ ሐምሌ 4 ቀን 2017 ዓ.ም የሸኔ ታጣቂ ቡድን ባደረሱት ጥቃት አባትና ልጅ በተገደሉበት ወቅት ታግተው ተወስደዋል ተብለው የነበሩ ሁለት ሰዎች የሚለቀቁበት ገንዘብ ተሰብስቦ የተወሰነው ከተሰጠ በኋላ ገድለዋቸዋል ሲል የወረዳው ቤተ ክህነት ገልጿል። ታጣቂ ቡድኑ በወቅቱ በአንድ ቤተሰብ አባላት ስላደረሰው ጥቃት ቤተ ክህነቱ ለመረጃ ምንጫችን በሰጠው ቃል አንድ ካህንና ወንድሙ ሁለት ሰዎች ናቸው ታግተው የተወሰዱት፣ አንድ አባት እስከ ልጃቸው ተገድለዋልም ብለው ነበር። ታዲያ አሁን ላይ ለመረጃ ምንጫችን በተሰጠው ቃል ደግሞ ታግተው ተወስደው የነበሩት ሁለቱም ሰዎች ዛሬ ላይ ተገድለዋል፣ አምጥተው በአካባቢያቸው ገድለዋቸው ጥለዋቸው ሄደዋልም ብለዋል። ገንዘብ ተሰብስቦ የተወሰነውን ከወሰዱ በኋላ መልሰው ገደሏቸው። ዛሬ ሌሊት ተገድለው አደሩ። ሜዳ ላይ አምጥተው ገድለው ጥለዋቸው ነው የሄዱት። ቀብሯቸው ተፈጽሟል ያለው ቤተ ክህነቱ ሟቾቹ ካህኑና ወንድሙ ከሐምሌ 4 ቀን 2017 ዓ.ም ጀምሮ ታግተው እንደቆዩ፣ አጋቾቹ ታጋቾቹን ለመልቀቅም ገንዘብ ጠይቀው እንደነበርና ተሰብስቦ ከወሰዱ በኋላ የግድያ ጥቃቱን ማድረሳቸውንም አስረድተዋል። የተገደሉትም ካህኑና ወንድሙ ናቸው። ስማቸው ቄስ አድማሱ ጌታንና ወገኔ ጌታነ ነው የሚባለው ሲልም አስረድተዋል። አሁንም በአካባቢው ያለው የታጣቂ ቡድኑ እንቅስቃሴ አስጊና አሳሳቢ መሆኑን ጠቁሞ ከለላ እንደሚደረግም አሳስቧል። ተደጋጋሚ ጥቃቱን በተመለከተ የመረጃ ምንጫችን ምላሽ የጠየቀው የኦሮሚያ ክልል ሰላምና ጸጥታ ቢሮ ጥቃት ደረሰበት የተባለው ወረዳ ምላሽ እንዲሰጥ በመጠቆም ማብራሪያ ከመስጠት የተቆጠበ ሲሆን ወደ ወረዳው የተደረገው ሙከራም ለጊዜው እንዳልተሳካ ነው የተገለጸው። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።